በአልሸባብ የሽብር ቡድን ወደ ኢትዮጵያ ሊገባ የነበረ የጥፋት መሳሪያ በቁጥጥር ስር ውሏል። ሸኔ ላይ የሚወሰደው ዘመቻ መቀጠሉም ተሰምቷል። አሜሪካ ሩሲያን የሚያስቆጣውን ድርጊት ፈጽማለች። የግብጽ የውሸት ትርክት። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምንተባለ አጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። አልሸባብ የሽብር ቡድን ወደ ኢትዮጵያ ሊያስገባው የነበረ ተቀጣጣይ ፈንጂ የጫነ ተሽከርካሪ ከነአጥፍቶ ጠፊ ጠፊዎቹ በቁጥጥር ስር መዋሉን ጊዜያዊ ጸጥታ ኮማንድ ፖስቱ ገልጿል። የኮማንድ ፖስቱ አባልና የሶማሌ ክልል ልዩ ኃይል አዛዥ ኮሚሽነር ጀነራል መሐመድ አህመድ እንደገለጹት በድንበር አካባቢ በነበረው ጥብቅ ፍተሻ በአልሸባብ የሽብር ቡድን ወደ ኢትዮጵያ ሊገባ የነበረ ተቀጣጣይ ፈንጂና ሌሎች የጥፋት መሳሪያዎች በቁጥጥር ስር ውለዋል። ተቀጣጣይ ፈንጂዎቹን የጫነው ተሽከርካሪም ከነአጥፍቶ ጠፊዎቹ በሶማሊያ የጠረፍ ከተማ ጉልዶጎብ አልፎ ወደ ኢትዮጵያ ቦሆ ወረዳ ሊገባ ሲል ነው በቁጥጥር ስር የዋለው። በቁጥጥር ስር የዋለው ተሽከርካሪ የሐብሐብ ፍራፍሬ የጫነ መስሎ ሊያልፍ ሲሞክር በኢትዮጵያና በሶማሊያ ጸጥታ ኃይሎች ጥምረት በተደረገ ፍተሻ በቁጥጥር ስር መዋሉ ነው የተሰማው። የተያዘው ፈንጂ በሰዎች ላይ ከፍተኛ ጉዳት የሚያደርስ እንዲሁም በህንፃዎችና በመንገዶች ላይ ከፍተኛ ውድመት ሊያስከትል የሚችል መሆኑን ኮሚሽነር ጀነራሉ አያይዘው ገልጸውታል። በምስራቅ ወለጋ ዞን በተለያዩ ወረዳዎች በአሸባሪው ሸኔ ላይ እየተወሰደ ያለው ዘመቻ ተጠናክሮ መቀጠሉ ተሰምቷል። በምስራቅ ወለጋ ዞን በጊዲ አያና፣ ኪረሞ፣ ኢበንቶ፣ በሃሮሊዩና በሊሞ ወረዳዎች ዙሪያና አካባቢው በአሸባሪው የሸኔ ታጣቂ ቡድን ላይ የተጠናከረ ዘመቻ እየተወሰደበት እንዳለ ነው የተሰማው። በግዳጅ ቀጠና የሚገኘው የክፍለ ጦሩ ዋና አዛዥ እንደገለጹት በአሸባሪው የህወሓት ሳንባ በሚተነፍሰው የሸኔው ታጣቂ ቡድን ላይ በተወሰደው የተጠናከረ ወታደራዊ ዘመቻ 49 የሸኔ ታጣቂ ቡድን አባላት ሲማረኩ አምስቱ እርምጃ ተወስዶባቸዋል። 50 የሚሆኑት ጀሌዎቻቸው ደግሞ ለሽብር ቡድኑ መረጃ ሲያቀብሉ በቁጥጥር ስር መዋላቸውን ገልጸዋል። በዚህ የተጠናከረ ወታደራዊ ዘመቻ አሸባሪው ሸኔ ከህዝብና ከመንግስት ተቋማት ዘርፎ ሲጠቀምባቸው የነበሩ 18 የሞተር ሳይክሎች፣ 44 ተንቀሳቃሽ ሞባይሎች፣ 26 ልዩ ልዩ መሳሪያዎች፣ 25 በርሜል ነዳጅን ጨምሮ 74795 ብር በቁጥጥር ስር መዋሉንም የክፍለ ጦሩ ዋና አዛዥ ገልጸዋል። ዋና አዛዡ አያይዘውም ክፍለ ጦሩ በስፍራው ከመድረሱ በፊት የአሸባሪው ቡድን በአካባቢው ማህበረሰብ ላይ ከፍተኛ የሆነ ስቃይና እንግልት ያደርስ እንደነበረም ተናግረዋል። ሰራዊቱ ይህን የጥፋት ቡድን የመደምሰስ ግዳጅ ተቀብሎ ከአካባቢው ጸጥታ አካላት ጋር ተቀናጅቶ ግዳጅ መፈጸም ከጀመረ ጊዜ ጀምሮ በአምስት ወረዳዎች ጠላትን በመደምሰስ የአካባቢውን ሰላም መመለስ መቻሉንም አያይዘው ገልጸዋል። የአሸባሪው የወያኔ ተላላኪ ክንፍ የሆነውን የሸኔ ቡድንን ለመደምሰስ በተደረገው የተጠናከረ ዘመቻ በምስራቅ ወለጋ ዞን በጋቲራ ቀበሌ ከህዝቡ ተዘርፈው የተወሰዱትን ከብቶችም ማስመለስ መቻሉን ነው ዋና አዛዡ አያይዘው የገለጹት። የአሜሪካው ፕሬዝዳንት ጆ ባይደን ፊንላንድና ስዊድን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል እንዲሆኑ የሚረዳቸውን ፕሮቶኮሎች ላይ መፈረማቸው ተሰምቷል። ሀገራቱ የኔቶ ቃል ኪዳን ድርጅትን እንዲቀላቀሉ ከዲሞክራቲክና ከሪፐብሊካን ሴናተሮች ጠንካራ የይሁንታ ድጋፍ ሲቸራቸው እንደነበር የሚዘነጋ አይደለም። የሀገራቱ ዘመናዊ የመከላከያ ኃይል በቀጣይ ከኔቶ ጋር በቅርበት እንደሚሰራም አውሮፓውያን ተንታኞች እምነታቸውን እየገለጹ ነው። ባለፈው ወር 30 የኔቶ አጋር ሀገራት ስዊድንና ፊንላንድን የቃል ኪዳን ድርጅቱ ኔቶን እንዲቀላቀሉ የሚያስችላቸውን የፕሮቶኮል ፊርማ መፈረማቸው አይዘነጋም። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በፈረንጆቹ ሚያዝያ 4 ቀን 1949 በአሜሪካ የተመሰረተና ኒውክሌር የታጠቀ እጅግ ጠንካራ ህብረት እንደሆነም የሚነገርለት ነው። ይህ የኔቶ ሁለቱን ሀገራት በአባልነት የመቀበል ጉዳይ ግን ሩሲያን እንደከዚህ ቀደሙ የሚያስቆጣ እንደሆነም የሚጠበቅ ነው። ግብፃውያን የህዋ ምህንድስና ጸሐፍት ምሁራዊ የውሸት ዜና ከሚቆጣጠሩት በላይ ተምታቶባቸዋል። የቀደሙ ዓመታት ትርክታቸውን ትተን ከወራት ወዲህ የነዟቸው ነጥቦችን ብቻቸውን አስረጅ ሆነው እናገኛቸዋለን። ፕሮፌሰር አባስ ሻራኪ፣ ዶክተር ሙሐመድ ሐፌዝ፣ ሐኔ ኢብራሂምና ሌሎችም ከራሳቸው ልቦለዳዊ ቁጥሮች ተቃውሞ ገጥሟቸዋል። ከቀናት በፊት የሶስተኛውን ሙሌት ብስራት ቅዳሜ ረፋድ ጠብቁ ብዬ ነበር። ወደኋላ በነበሩ ጥቂት ቀናት ከቦታው ባገኘሁት የውሃ ከፍታ ግስጋሴ መረጃው አንጻር ያሰላሁት ያለ ሳተላይት ወይም ኮርቻውን ባላገናዘበ መንገድ ነበር። ከዛም ሁለቱ ማስተንፈሳዎች መከፈታቸውን ከራሳቸው ከግብጾቹ ሰማን። በዚህም ውሃው ወደ ጫፍ ሲጠጋ ወደ ኮርቻው መሙላት ጀመረ። ቀናቶች ተራዘሙ። መጠኑም በተመሳሳይ ከተገመተው ከፍ አለ። አሁን የሙሌትን ብስራት እየጠበቅኩት ነው። የካይሮ ባለሙያዎች ከዘንድሮ ክረምት መግቢያ አንስቶ እስከ ዛሬው ዕለት በነበራቸው ትርክት አንደኛ ስለ ግድቡ የግንባታ ግስጋሴ ያስቀመጡት ስሌት ነበር። በግንባታው አፈጻጸም መሰረት በነሐሴ 10 እንደ አውሮፓውያን አቆጣጠር ግድቡ ያጠራቅመዋል ብለው ያስቀመጡት የውሃ መጠን ሁለተኛው ትርምሳቸው መሆኑ ነው። ከሁለቱ የውሸት ትርክቶች በተቃራኒው ራሳቸው በጽሑፍ ማስፈራቸውንም ተመለከትኩት። በዚህም ከዓመታዊ የዝናብ መጠን ቅናሽና ለሁለቱ ሀገሮች ውሃው ይቀንሳል የሚል ውሸታቸውን የአባይ ሙሌት በልቶታል። ቀደም ሲል ያሰፈሯቸው ነጥቦች አንዱ የዘንድሮ የግድቡ ማዕከላዊ ኮሪደር ከፍታ የኮንክሪት ሙሌት የቀደሙ አፈጻጸሞችን አገናዝበን ነው በማለት የደመደሙት 595 ሜትር ቢደርስ ነው የሚለውን እዚህ ጋር እናገኛለን። ለግብጽ የሚደርሰው የውሃ መጠን ይቀንስብናል የሚለው የተለመደ አቤቱታ ነው። ከዚሁ ጋር በተያያዘ የዘንድሮ የዝናብ መጠን ከታሪካዊ የድርቅ ሪከርዶች ከአንደኛው ጋር እኩል ነው ሲሉም ነበር። በተለይም በ1980ዎቹ ከተከሰተው የተፋሰሱ ኢንዱስትሪያል ድርቅ ሪከርድ ጋር እኩል ነው ሲሉም ትንተና ሰጥተውበት ነበር። ይሁንና ውሃው ሱዳን ላይ የጎርፍ አደጋ ሲፈጠር ተመለከትን። ከግብፃዊ ፕሮፌሰር አባስ ሻሪክ ደግሞ በቂ ውሃ እያገኙ ስለመሆናቸው የገለጹት ከቀናት በፊት ነው። በሐምሌ 18 እንደ አውሮፓውያን አቆጣጠር ከ21 ቀናት በፊት ስሌታቸው ግድቡ በዘንድሮ ሙሌት አጠቃላይ የውሃ ይዞታ 18 ቢሊዮን እንደሆነና ነሐሴ 15 ሞልቶ እንደሚፈስ ደምድመው ነበር። በነሐሴ 10 እንደ አውሮፓውያን አቆጣጠር ያሰፈሩት ጠቅላላ የውሃ መጠን 12 ቢሊዮን ይላል። ይሁንና በዚህ ሁኔታ ውሃው ሞልቶ ሲፈስ እስከ 22 ቢሊዮን ውሃ ከተሞላ በኋላ እንደሆነም ይገልጻሉ። በዚህ ዓመት የግድቡ መሃል ኮሪደር እነሱ ካሰሉት በ5 ሜትር መብለጥ የቻለ ሲሆን ከፍታውና የዝናብ መጠን ጋር አስልተው የሰጡት የውሃ መጠን የ9 ቢሊዮን ልዩነት ሊያመጣ ይችላል። ምሁራዊ የውሸት ዜናቸው ከመሬቱ ሀቅ መጣረሱ የተለመደ ቢሆንም የ9 ቢሊዮን ልዩነቱ ደግሞ ከራሳቸው የውሸት እውነታ ጋር መጣረሳቸውንም ይጨምራል። በእኛ በኩል ምንም አልተባለም። ስለ ቁጥሩ የሚባል ይኖራል ተብሎም አይጠበቅም። በአምናው ሙሌት የነበረውን ቁጥር ግብፃውያኑ ሲቀናንሱትም ይታወሳል። ይህን ለምን እንደሚያደርጉም ተጣርቶ ነበር። እይታቸውን እንደገለጹትም ስለ ቁጥሩ ማነስ ወሬ ሲነዛ ከሀገር ውስጥ ጫና ተፈጥሮ አፈጻጸሙ ከዛ በላይ መሆኑን ለማሳመን official ቁጥር በመንግስት እንዲገለጥላቸው በማሰብ የሚሸርቡት ሴራ ሊሆን ይችላል። እነሱ የሚነዙትን ውሸት ለማምከን ተብሎ ትክክለኛው መጠን officially ቢነገራቸው ለሌላ አቤቱታ አጀንዳቸውን ግብዓት አድርገው ሊጠቀሙበት እንደሚችሉም ተሰማ። ታዲያ ስንት ውሃ ተያዘ እያሉ ሲያጣጥሉ የነበሩት እነ አቶ ኤርሚያስ ለገሰ official ቁጥሩን ለካይሮ የማድረስ ዓላማ ይመስልባቸዋል ቢባል መሰረተ ቢስ ውንጀላ ነውን? ጽሑፉ የስሊማን አባይ ልጅ ነው። ሰላም የሁሉም ነገር መሰረት ነው። ሰርቶ ለመኖር፣ በሀገር ለመኩራት፣ ወልዶ ለመሳም፣ ወጥቶ ለመግባት ሰላም በእጅጉ ያስፈልጋል። ሰላም በሌለበት ነግዶ ማትረፍ፣ ተምሮ ለቁም ነገር መብቃት፣ በዜግነት መኩራትና የዕለት ተዕለት ኑሮን መምራት አዳጋች ነው። በአጠቃላይ ያለ ሰላም ሕይወት የምድር ሲኦል ናት። የኢትዮጵያ ሕዝብ ሰላም ወዳድ ሕዝብ ነው። ለዘመናት አብሮ ተከባብሮ በመኖርና የሰላም ተምሳሌት በመሆን በአርአያነት ሲጠቀስ የኖረ ሕዝብም ነው። ከኢትዮጵያውያን ዘመን ተሻጋሪ አኩሪ መገለጫዎች መካከል የብሔር፣ የእምነት፣ የቋንቋ፣ የባህልና ሌሎች ልዩነቶችን እውቅና በመስጠት ተሳስቦና ተከባብሮ መኖር ጥልቁ እሴት ነው። ከዚህም አልፎ የውጭ ሀገር ዜጎች ምን አይነት የባዳነት ስሜት ሳይሰማቸው እንደ ሀገራቸው እንዲኖሩ የሚፈቅድ ድንቅ ሕዝብ ነው። ሆኖም የዘመኑ ጉድ የሆኑ አንዳንድ ፖለቲከኞች ነን ባዮች የዚህን ኩሩ ሕዝብ የዘመናት እሴቶች ለመናድ ሲሯሯጡ ይታያሉ። ልዩነቶቹን ጌጥ አድርጎ የኖረውን ሕዝብ እርስ በርሱ እንዳይተማመን፣ እንዲጋጭ የሚያደርጉ ትርክቶችን በመፍጠር በሀገሪቱ ሁከትና ብጥብጥ እንዲነግስ ያለመታከት በመስራት ላይ ይገኛሉ። ብዙዎቹ ፖለቲከኞች የራሳቸው አንድም ሐሳብ ሳይዙ በተላላኪነትና በባንዳነት ተፈርጀው ለብጣሽ ዶላር ሲሉ አንዱን ብሔር በሌላው ላይ በማስነሳት ሀገርን ለማፍረስ ቆርጠው ተነስተዋል። በዚህም የዜጎችን በሰላም የመኖር መብት አደጋ ላይ የጣሉና የሀገርን ሰላምና ደህንነት የሚያውኩ ሙከራዎችም ተከስተዋል። በወለጋ፣ በሶማሌ፣ በሰሜን ሸዋ፣ በመተከልና በደቡብ ክልል አንዳንድ አካባቢዎች።
በእነዚህ የጥፋት ኃይሎች አማካኝነት በርካታ ዜጎች ተገድለዋል፣ ከቤት ንብረታቸው ተፈናቅለዋል፣ ለአስከፊ ሕይወትም ተጋልጠዋል። በአሸባሪ ህወሓት አማካኝነት በትግራይ ክልል ተቀስቅሶ አጎራባች ወደሆኑት አማራና አፋር ክልሎች ተሸጋግሮ የነበረው የሰሜን ኢትዮጵያው ጦርነት በሚሊዮን የሚቆጠሩ ሰዎችን ከቀያቸው ማፈናቀሉም ይታወቃል። ይህንን ጦርነት ተከትሎ በትግራይ በአማራና በአፋር ክልሎች በሚሊዮን የሚቆጠሩ ሰዎች ተፈናቅለዋል። ኢትዮጵያ የተፈጥሮ ሀብቷን እንዳታለማ ዘወትር እንቅፋት የሚሆኑ የውጭ ኃይሎች ከውስጥ ተላላኪዎች ጋር በመሆን በርካታ የጥፋት ድግሶችን ሲደግሱም ኖረዋል። አሸባሪዎቹ የህወሓትና የሸኔ ኃይሎች እንዲሁም የግሙዝ ታጣቂዎች ከአልሸባብና ከውጭ ጠላቶች ጋር በማበር ሀገሪቱን ለማመስ በቅንጅትም ሰርተዋል። በሀገርም ላይ ክህደትን ፈጽመዋል። ኢትዮጵያውያንም ይቅር የማይሉት በደል ደርሶባቸዋል። በቅርቡ የብሔራዊ ደህንነት ምክር ቤት ይፋ እንዳደረገውም ጸጥታ ኃይሉ በወሰደው እርምጃ የሸኔና የህወሓት የሽብር ቡድኖችን ሌሎች ሀገር ዜጎች ከአልሸባብ ጋር በጋራ ተሰልፈው ተገኝተው ተደምስሰዋል። በአጠቃላይ የኢትዮጵያ የውስጥና የውጭ ጠላቶች ተቀናጅተው ኢትዮጵያን ለማፍረስ ሌት ተቀን እየሰሩ መሆኑን የሚያሳዩ በርካታ ማስረጃዎች አሉ። ይህን መሰል የጥፋት እቅድ በኢትዮጵያ ላይ ቢታቀድም ምስጋና ለተቀናጀው ጸጥታ ኃይላችን ይሁንና በትልቅ መስዋዕትነት የኢትዮጵያ ጠላቶች የክፋት ሴራ ሊከሽፍ ችሏል። ይህም ትልቅ ክብር የሚያሻው አኩሪ ተጋድሎ መሆኑን መመስከር ይቻላል። ጸጥታ ኃይሉ ከሚያደርገው ሀገርን የማዳን ጥረት ባሻገር የኢትዮጵያን መቀጠል የሚሻ ማንኛውም ዜጋ የሀገሩን ሰላምና ጸጥታ ማስጠበቅ ዋነኛ ስራ አድርጎ ሊይዝም ይገባል። የውስጥና የውጭ ጠላቶች ዋነኛ ዓላማ ኢትዮጵያ የምትባለውን ሀገር ማፍረስና ከካርታ ላይ መፋቅ ነውና ይህ እኩይ ዓላማቸው እንዳይሳካ ከጸጥታ ኃይሎች ተጋድሎ ጎን ለጎን ሀገር ወዳድ ኢትዮጵያውያን ሀገራቸውን በማዳኑ ተግባር ላይ ፋና ወጊ ሆነው መገኘት አለባቸው። ለዚህም ሲባል ጥቃቅን ልዩነቶችን ወደ ጎን በመተው የጠላቶችን እኩይ ሴራ መበጣጠስና በተለይም በዚህ ወቅት ሀገርን መታደግ ይገባል። ጸጥታ ኃይሉ የሚያካሂደውን ሀገር የመታደግ ተልዕኮ በማገዝና ዋነኛ ተዋናይም በመሆን የማትተካውን ሀገር ከጥፋት መታደግ የዚህ ዘመን ትውልድ ዋነኛ ተልዕኮ መሆኑም መዘንጋት የለበትም። በየደረጃው ያሉ አመራሮች፣ ጸጥታ ኃይሉና ህዝቡ እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ በመሆን ኢትዮጵያን ልትደርስ ካሰበችበት የብልጽግና ማማ ላይ ማድረስ ተገቢ ነው። ጽሑፉ የአዲስ ዘመን ጋዜጣ ነው። ውድ የሀሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምንተባለ መረጃ ጥንቅራችን ይህች ላይ አበቃች። ሀሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።